ይህ በቦረና ዞን ዱብሉቅ ወረዳ የሚገኝ መጠለያ ነው። በዚህ ከ6 ወር በላይ በቆየ መጠለያ በዞኑ በተከሰተው ድርቅ ንብረታቸውን ያጡ ነዋሪዎች ድጋፍ ለማግኘት የሰፈሩበት ቦታ ነው። ነገር ግን ነዋሪዎቹ በመጠለያው በቆየንባቸው ወራት ምንም ድጋፍ አላገኘንም ሲሉ ለአሜሪካ ድምፅ አስረድተዋል። ወይዘሮ ጅሎ ጉራቻ የሰባት ልጆች እናት ናቸው።
Qabeenyi ofii qabnu cufinuu nu jala barbadaa'e hongeen baranaa horiillee horii xiqqaa tokko qabna.
የዘንድሮ ድርቅ የነበሩንን ከብቶችንና ሁሉንም ንብረቶቻችንን ነው ያወደመብን። ባዶ እጃችን ስንሆን ወደዚህ መጣን። ከዚህ ከመጣንም በምግብና በውሃ እጥረት እየተቸገርን ነው። በተለይ ሕጻናት፣ ነፍሰ ጡር ሴቶችና አዛውንቶች በምግብ እጥረት እየተጎዱ ናቸው። እኛም እዚህ ከሰፈርን ከ6 ወር በላይ ሆኖናል። በመጠለያው በጣም ብዙ ቤተሰቦች ናቸው ያሉት። በቆይታችንም አንዴ ብቻ ነው ለተወሰኑ ቤተሰቦች የምግብ ድጋፍ የተሰጠው እንጂ ምንም አላገኘንም። ስለዚህ በጣም ችግር ውስጥ ነው ያለነው።
አቶ ዳለቻ ዲዳም የስድስት ልጆች አባት ናቸው። ከቤተሰባቸው ጋር በመጠለያው ከ6 ወር በላይ እንደቆዩ ገልጸው ከምግብ እርዳታ ድጋፍ አለመኖር በተጨማሪ ሌሎች ችግሮችም እንዳሉ ያስረዳሉ።
Bisaan barbaa eelaa sun dun kaarreen dootee keechiiftu hagoblolii loonii hundumatee keechiisu.
የምንጠጣው ውሃ በጣም የቆሸሸ ነው። እንስሳት ሲሞቱ ከሚጣሉበት ነው ልጆቻችን የሚቀዱልን። በዚያ ላይ የመጸዳጃ ቦታ የለንም። እንዲሁ በበሩ ደጃፍ ነው ይህ ሁሉ በዚህ የሰፈረው ሕዝብ የሚጸዳዳው። ስለዚህ የበሽታ ወረርሽኝ ፍራቻ አለብን። ሌላ ደግሞ የመጠለያ ቦታና ፕላስቲክ ሰጥተውናል። ይህ ፕላስቲክ ብርድ የሚከላከል አይደለም። እናም በጣም ችግር ውስጥ ነን።
የልጆች እናት የሆነችው ትያ ዴንጌም አሁን በአካባቢው ያለው ብርዳማ አየር ጸባይ ለልጆቿና ለእሷም ችግር መሆኑን አክላ ትናገራለች።
ብርዱ በጣም አስቸጋሪ ነው። ለምግብ ፍለጋ ነው ከእሳት አጠገብ የምንነሳው። በዛ ላይ የምንለብሰው ልብስ እንኳን የለንም። በጣም አስቸጋሪ ሁኔታ ውስጥ ነው ያለነው።
በዚህ በመጠለያው የሰፈሩት ተፈናቃዮች መንግስትና ጉዳዩ የሚመለከታቸው አካላት እንዲደርሱላቸውም ጠይቀዋል። አቶ ዴባኖ ሳራ የዱብሉቅ ወረዳ የአደጋ ስጋት ስራ አመራር ወይም የቡሳ ጎኖፋ ጽሕፈት ቤት ባልደረባ ናቸው።
Kaampiin kun
1410 አባወራዎች ናቸው እዚህ ስፍራ ያሉት። እነዚህ ቤተሰቦች የነበሯቸውን ሁሉንም ከብቶች በድርቁ ምክንያት ያጡ ናቸው። የከተማ አስተዳደሩ ቦታ ሰጥቶ እዚህ እንዲሰፍሩ ሆነዋል። ነገር ግን በእስካሁኑ የተደረገላቸው ድጋፍ የለም። በቂ ምግብ፣ ውሃ፣ መጠለያ፣ መጸዳጃ ቤት፣ ልብስም የላቸውም። ብርድም እየጎዳቸው ነው ብለዋል። አቶ ዴበኖ ወረዳው ተፈናቃዮቹን ለመደገፍ አቅም ስለሌለው ባለው ጉልበት የመጠለያው ነዋሪዎች ሕይወት በምግብ እጦት እንዳያልፍ የተቻለውን እየደገፈ መሆኑን ተናግረው አስቸኳይ የምግብ እርዳታ ለመጠለያው ነዋሪዎች እንደሚያስፈልግ ለዞን አመራርና ሌሎች የተራድኦ ድርጅቶችን ማሳወቁን ነገር ግን በእስካሁኑ ምላሽ አለማግኘቱን ተናግረዋል። አቶ ጉዮ ጨርፊ የቦረና ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ናቸው። በዞኑ ከ17,000 አባወራዎች በላይ በድርቁ ምክንያት ሙሉ ንብረታቸውን እንዳጡ ገልጸዋል።
በዱብሉቅ አካባቢ ሰፍረው ስላሉት እናውቃለን። በዚያ አካባቢ ከተጠለሉ ከ3 ወር በላይ አልፏቸዋል። በዞን ደረጃም እንደግፋቸው ነበር። አሁን ድቡሉቅ ያሉት ከ1410 በላይ አባወራዎች ናቸው። የሚኖሩት በጣም አጣብቂኝ በሆነ ሁኔታ ውስጥ ስለሆነ በዞን፣ በክልልና በፌዴራል መንግስት ጉዳያቸው ትኩረት አግኝቶ የሚመለከተው አካል ምላሽ እንዲሰጥ ተብሏል። ሌላ ደግሞ በጤና፣ በግልና በአካባቢ ንጽህና፣ በምግብ ድጋፍ የሚሰሩ መንግስታዊ ያልሆኑ ድርጅቶች አሉ። በዞን ደረጃ ከእነሱ ጋር ተመካክረን ችግራቸውን ለመፍታት እየሰራን ነው። ሌላው ግን እነዚህ ሰዎች የዛሬ ድጋፍ ብቻ ሳይሆን ዘለቄታዊ መፍትሄም ይሻሉ። ምክንያቱም የነበሯቸው ከብቶች አልቀውባቸዋል። ወደ ቦታቸው መመለስ አይችሉም። ስለዚህ አሁን ባሉበት በዘላቂነት ሰፍረው የስራ እድል እንዲያገኙ አዲስ ፕሮፖዛል አዘጋጅተን የተለያዩ አካላትን ድጋፍ በመጠየቅ ላይ ነን።
በዳስ ወረዳ ተጠልለው ላሉት የተባበሩት መንግስታት ድርጅት ተወካዮች ወደ ቦታው ሄደው ተፈናቃዮቹ ድጋፍ የሚያገኙበትን መንገድ ጥናት መጀመራቸውንም አቶ ጉዮ አክለው ተናግረዋል። ከዱብሉቅና ዳስ ወረዳዎች በተጨማሪ በኤልወዬ ወረዳም የድርቅ ተፈናቃዮች መኖራቸውን የገለጹት ኃላፊው ዞኑን በክፉኛ እየመታ ያለው ድርቅ በእስካሁኑ በ12 ቢሊዮን የኢትዮጵያ ብር የሚገመት የእንስሳት ሀብትን መግደሉንም አክለው ተናግረዋል። ለአሜሪካ ድምፅ ገልሞ ዳዊት ከቦረና ዞን ዱብሉቅ ወረዳ።